የተከበራችሁ የዚህ ፕሮግራም ተከታታዮች እንደምን ሰነበታችሁ? ሁላችሁንም በጌታችንና በመድኃኒታችን በጌታ ኢየሱስ ክርስቶስ ስም ሰላም ልንላችሁ እንኳን ወደዚህ ጥናት በደህና መጣችሁ ለማለት እንፈልጋለን። ይሄ ዋሽንግተን ዲሲ በምትገኘው የኢትዮጵያኖች ሰባተኛ ቀን አድቬንቲስት ቤተክርስቲያን እየተዘጋጀ የሚቀርብላችሁ ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። እንደምታውቁት በዚህ ሩብ ዓመት እያጠናን ያለነው ታላቁ ተጋድሎ በሚል ርዕስ የተስፋ የሰንበት ትምህርት ወይም ጥናት ነው። ከዚህ ርዕስ ጋር የተያዙ ሌሎች ከታላቁ ተጋድሎ ጋር የተያዙ ሌሎች ጠቃሚ የሆኑ ርዕሶችን እያነሳን እያጠናን ነው ያለነው እና የዛሬው ጥናታችን ሰባተኛው ትምህርት ሲሆን ለምሳሌ ባለፈው ሳምንት ስድስተኛው ትምህርት ላይ ሁለቱ ምስክሮቼ የሚል ርዕስ ነበር አንስተን ስንነጋገር የነበረው። ዛሬ ደግሞ ሰባተኛው ትምህርት በተስፋ የተገፋፋ የሚል ነው። በተስፋ የተገፋፋ። ይሄ በተስፋ የተገፋፋ ሲል ምን ማለቱ ነው? ስለምን አይነት ተስፋ ነው የሚናገረው? ያ ተስፋ መቼ ነው ተግባራዊ የሚሆነው? የሚሉትን ከመጽሐፍ ቅዱስ እና ከትንቢት መንፈስ እያጣቀሱ ሁለቱ እህቶች ያቀርቡልናል። እና የዛሬውን ጥናት ይዘውልን የቀረቡት እህቴ አጸደ መርጋና እህቴ የመንዝ ወርቅ ወልደ ዮሐንስ ናቸው። እነዚህ እህቶች ቢያንስ በየሩብ ዓመቱ አንድ ጊዜ እየቀረቡ በዚህ ፕሮግራም ማለት ነው እንጂ በሌላ ፕሮግራም በተለያየ ቦታ በተለያየ መልኩ እየቀረቡ የሚያገለግሏቸው የእግዚአብሔር አገልጋዮች ናቸው። እና የዚህ ፕሮግራም ተከታታዮች ወደ ጥናታችን ከመሄዳችን በፊት ሁልጊዜ እንደምናደርገው አስተማሪውንና መሪውን እግዚአብሔር መንፈስ ቅዱስን በጸሎት እንጋብዘዋለን። እንግዲህ የዛሬውን የመግቢያ ጸሎት የምታደርግልን እህታችን የመንዝ ወልደ ዮሐንስ ናች። እንጸልይ።
እሺ፣ እንጸልይ። የምትወደን አባታችን አምላካችን የሰራዊት ጌታ እግዚአብሔር አባትና አምላክ ሆይ እናመሰግንሃለን። ቃልህን ለማንበብ ለማጥናት ያጠናነውን ደግሞ ለማካፈል በዚህ ጊዜና በዚህ ሰዓት በፊትህ ተገኝተናል። ጌታ ከኛ የሆነ ምንም ነገር የለም። እኛም ለማወቅ ለመማር የምንሻ ነን ጌታ። አንተ ግን በመንፈስ ቅዱስ በበለጠ እንድታስተምረን በመካከላችን እንድትገኝ ጌታ ሆይ ይህንን ተስፋ ምን አይነት ተስፋ ነው አንተን ለመጠበቅ በጉጉት ሊያደርግ የሚችል የሰራዊት ጌታ እግዚአብሔር ሆይ ይህንን በምናጠናበት ጊዜ በተለየ መንገድ መንፈስ ቅዱስ እንዲያግዘን ለሚሰሙት እንዲናገር ጊዜውን እኛነታችንን ራሳችንን ሁሉን ነገር አሳልፈን ለአንተ እንሰጣለን። አንተ አብረህን ሁን፣ አትለየን። በክርስቶስ ኢየሱስም ስትል ስማን። አሜን።
አሜን። በጣም እናመሰግናለን እህት የመንዝ። እንግዲህ ቅድም በመግቢያ ላይ እንዳነሳው ዛሬ የምናጠናው ሰባተኛውን ትምህርት ይሆናል። በዚህ በታላቁ ተጋድሎ ስር ያለውን ሰባተኛውን ትምህርት ሲሆን ርዕሱ ደግሞ እንደተነጋገርነው በተስፋ የተገፋ ይላል። እንግዲህ በዚህ ቀን ይላል መታሰቢያ ጥቅሳችን፣ በዚያ ቀን እንዲህ ይላል፣ እነሆ አምላካችን ይህ ነው፣ በእርሱ ታመንን እርሱም አዳነን። እግዚአብሔር ይህ ነው፣ በእርሱ ታመንን በማዳኑም ደስ ይበለን ሐሴትም እናድርግ ይላል። የመግቢያ ጥቅሳችን የተወሰደው ከኢሳይያስ ትንቢተ ኢሳይያስ ምዕራፍ 25 ቁጥር 9 ላይ ነው። የዛሬው ሰንበት ትምህርት በአጠቃላይ የሚናገረው ስለ ክርስቶስ ዳግም ምጽአት ተስፋ ነው። ይሄ ደግሞ ከአዳም ጀምሮ የእግዚአብሔር ልጆች በጉጉት በእምነት በተስፋ ሲጠብቁት የነበረ ክስተት ነው። የሁሉም ነገር የምድራችን ታሪክ መቋጫውና ማሰሪያው የክርስቶስ ሁለተኛ መገለጽ ወይም ዳግም ምጽአት ነው። ይሄ የተባረከ ተስፋ፣ blessed hope፣ ቲቶ ምዕራፍ 2 ቁጥር 13 ሂደን እንደምናነበው እነሆ ይሄ ተስፋ አለን ይላል። እና ስለዛ ተስፋ ነው እንግዲህ ከዚህ ተስፋ የበለጠ ልንነጋገርበትና ልናጠናው የሚገባ። በዚህ ጊዜ ደግሞ በተለይም ደግሞ በመጨረሻው ዘመን የምንኖር ክርስቲያኖች ሌላ ርዕስ ሊኖር አይገባውም። እና እኛም ዛሬ እንግዲህ ከእናንተ ጋር አብረን እንድናጠና የምንፈልገው ስለዚህ ተስፋ ነው። የመግቢያው የቅዳሜው ክፍል በጣም ደስ በጣም እንትን የሚል መንደርደሪያ ሀሳብ ይሰጣል። ይሄንን ተስፋ አስመልክቶ መጽሐፍ ቅዱስ ምን ይላል ለሚል ጥያቄ ላላችሁ መጽሐፍ ቅዱሳችንን ሂደን በምንመለከትበት ጊዜም በብሉይ ኪዳን መጽሐፍ ብቻ ይላል ስለ ክርስቶስ ዳግም ምጽአት የሚናገሩ 1845 ጥቅሶች አሉ። ስለ ክርስቶስ ምጽአት ብቻ የሚናገሩ። ምክንያቱም ቅድም እንዳልነው ይሄ የምድራችን ታሪክ መቋጫውና ማሰሪያው ይሄ ስለሆነ፣ የክርስቶስ ምጽአት ስለሆነ፣ ክፋት፣ በሽታ፣ እርሃብ፣ ቸነፈር፣ መለያየት፣ ሞት የሚያቆመው ክርስቶስ ሲመጣ ስለሆነ መጽሐፍ ቅዱስ ይህንን ተስፋ ደግሞ ደጋግሞ ያስታውሰናል። ለስንት ጊዜ ስንት ጥቅሶች አሉ? 1845 ጥቅሶች በአዲስ ኪዳን ብቻ ይላል። አሁንም መግቢያው በአዲስ ኪዳን ከሚገኙት 260 ምዕራፎች ውስጥ 300 በላይ ማጣቀሻዎች ስለ ክርስቶስ ዳግም ምጽአት ይናገራሉ ይላል። በአማካይ ይላል ሰንበት ትምህርቱ ስለዚህ ጉዳይ ሲናገር በቅዳሜ በመግቢያው ክፍል በአማካይ ሲሰላ ከ25 ቁጥሮች አንዱ እንደማለት ነው። በብሉይ ኪዳን በአዲስ ኪዳን ውስጥ ከ25 ቁጥሮች ውስጥ አንዱ ስለ ክርስቶስ ዳግም ምጽአት የሚናገር ነው። ከ27ቱ የአዲስ ኪዳን መጽሐፍት ውስጥ 22ቱ፣ ጊዜ ስላልነበረ ሄጄ አልተመለከቱም እንጂ ለመመልከት አስቤ ነው። 22ቱ፣ ከ27ቱ 22ቱ ማለትም ስንት ናቸው? አምስቱ፣ ከአምስቱ ውጭ 22ቱ ይህንን ታላቅ ክስተት ይጠቅሳሉ። ማለትም ስለ ክርስቶስ ከ27ቱ 22ቱ ስለ ክርስቶስ ዳግም ምጽአት ይጠቅሳሉ ይላል ሰንበት ትምህርታችን። እና እኔ ለመመልከት ጊዜ ስላልነበረ አላየሁም እንጂ እነዚህ አምስት መጽሐፍቶች የክርስቶስ ዳግም ምጽአት ያልተጠቀሰባቸው መጽሐፍቶች ምኖች ይሆኑ የሚለውን ወደ አእምሮዬ መጣ። ነገር ግን ተመልከቱ፣ አዲስ ኪዳን አዲስ የክርስቶስን ዳግም ምጽአት አስመልክቶ ቅድም እንደጠቀሱት በቲቶ በሌሎችም በተለይ የራእየ ዮሐንስ መጽሐፍ በምናነብበት ጊዜ ከክርስቶስ ምጽአት ጋር በጣም የተያያዘ ነው። ሌሎችንም አንደኛው የቆሮንቶስ መጽሐፍ፣ የኤፌሶን፣ እያንዳንዳቸው መጽሐፍ አንደኛ ተሰሎንቄ ምዕራፍ 4 በምናነብበት ጊዜ በኋላ እንመጣበታለን። እና በዚህ ሳምንት ይላል የመጽሐፍ ቅዱስ የሰንበት ትምህርታችን፣ በዚህ ሳምንት የመጽሐፍ ቅዱስ ጥናታችን የክርስቶስ ዳግም ምጽአት ለዘመናት የአማኞችን ልብ በደስታ የሞላበትን ምክንያት እና ለዚያ ታላቅ ክስተት እንዴት መዘጋጀት እንዳለብን እንማራለን። ይህንን እንግዲህ ለእናንተ ነው ስለ ክርስቶስ ምጽአት ለዚያስ ምጽአት እንዴት መዘጋጀት አለብን የሚሉትን ነጥቦች እያነሳን ለሚቀጥሉ ምናልባት አንድ ሰዓት፣ አንድ ሰዓት ከሩብ ገደማ እንነጋገራለን። እና የእሑዱን ወደ እሑዱ በምንሄድበት ጊዜ እሑድ ምን ይላል? የዳግም ምጽአቱ ተስፋ፣ የዳግም ምጽአቱ ተስፋ የሚል ነው። እና የእሑድንም ታቀርብልን እህት አጸደ መርጋ ነች፣ አጸደ ነች። እና እህት አጸደ እንግዲህ ጥያቄው የክርስቶስን ዳግም ምጽአት ብዙዎች በጉጉት የሚጠብቁት ለምንድን ነው? ለምንድን ነው በጉጉት የሚጠብቁት? የእሑዱ ትምህርት ይህንን አስመልክቶ የሚሰጠን ጭብጥ ምንድን ነው? ቅድም እንዳነሳነው በመግቢያው ላይ ስለ ክርስቶስ ዳግም ምጽአት ብዙ የተነሱ ጥቅሶች አሉ። ነገር ግን የእሑዱ ትምህርት ስለዚህ የሚሰጠን ጭብጥ ምንድን ነው? እንዲያው ስንት ቁጥሮች ስንት ምዕራፎች እንዳሉ አነሳ ነው እንጂ በመግቢያው ላይ ጠለቅ ብለን እያንዳንዱን በዝርዝር አላየነውም። እስኪ የእሑዱን ሳምሪ አጠር አድርገሽ አቅርቢልን።
ወረታው እግዚአብሔር ይባርክህ። አዎ፣ ክርስቶስ በደንብ አድርጋ አስቀምጠዋል የቅዳሜን እና ሁለቱም የተለያዩ አይደሉም ብዙም እና ትንሽ ልጨምር እኔ። የኢየሱስ ዳግም ምጽአት ብዙዎች የተባረከ ተስፋቸው አድርገው ጠብቀዋል። ከነዚህም ውስጥ በሆላንድ ይኖር የነበሩ የተሃድሶ እንቅስቃሴ ፕሮቴስታንቲዝም የተቀበሉና ወደ ዩናይትድ ስቴትስ ፈልሰው ብዙዎች ወደዚህ መጥተዋል። ምንም እንኳን በሃይማኖታቸው ምክንያት ከቦታ ወደ ቦታ ቢሰደዱም የክርስቶስ ዳግም ምጽአት ተስፋ በሕይወታቸው ትልቅ ቦታ ስለነበረው በመከራቸው እና በደስታ በጽናት እንዲጋፈጡ ብርታት ሆኖላቸዋል። ስለ ጆን ዋክሊፍ ባለፈው ጥናት አጥንተን ነበረ። ለማስታወስ ያህል በ14ኛው ክፍለ ዘመን ይኖር የነበረ የእንግሊዝ አገር ምሁርና ፈላስፋ ነበረ። የካቶሊክ ፕሮቴስታንትም priest ነበረ። በዓለም ደረጃ በሚታወቀው የኦክስፎርድ ዩኒቨርሲቲ ፕሮፌሰር ነበረ። መጽሐፍ ቅዱስን በተለይ የአዲስ ኪዳንን ከላቲን ወደ ቩልጌት፣ ወደ Middle English የተረጎመው እርሱ ነው። ለዋክሊፍ የጌታ ምጽአት የከበረ ተስፋ ስለነበረ የክርስቶስ ምጽአት ለቤተ ክርስቲያን ተስፋ ነው ሲል ይናገራል። ታማኝ ለሆኑ የጌታ ተከታዮች የጌታ ምጽአት በጉጉት የሚጠብቁት ቀን ነው። ለእያንዳንዶቻችን ጌታችንን ምጽአት እንግዲህ ከተገባልን ተስፋ ጀምሮ ክርስቲያኖች የተባልን በጣም አጥብቀን የምንጓጓው ቀን ነው ያ ቀን። ግን አንዳንዶቹ ደግሞ የጌታ ምጽአት የሚያስፈራ ቀን ሆኖ ስለሚታያቸው እነዛ ሰዎች ጌታን የማያምኑ ሰዎች ስለሆኑ አይናፍቁትም እንደኛ። ለምንድን ነው የጌታ ምጽአት አምላክን ለሚወዱና እንደ ትእዛዙ ለሚመላለሱ ሰዎች ብሩህ ተስፋ የሆነው ብለን በአእምሯችን ስንጠይቅ መልሱ የዚህ ዓለም ክፋት፣ ስቃይ፣ መከራ፣ በሽታ ተወግዶ እኛ ከፈጣሪያችን ጋር ለዘላለም ሕይወት በዚያ ተወስደን ዘወትር ከእሱ ጋር የምንኖርበት ቦታ ስፍራ ስለሆነ ነው። ኢየሱስ ለደቀ መዛሙርቱ የነገራቸው ተስፋ ቃልም ይህ ነው። በዮሐንስ 14 ከ1 እስከ 3 ስንመለከተው ላውጣውና ባነበው ደስ ይለኛል። 14 ላይ ምን ይላል? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህ ባይሆን ባላልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። በጣም ደስ የሚል ጥቅስ ነው። በዚህ ተስፋ በተለይም የኢየሱስ ክርስቶስ ሞትን ድል ነስቶ በትንሣኤ ሲነሳ ደቀ መዛሙርቱ እነርሱ አንድ ቀን ቢሞቱ እንኳን በዳግመኛ ምጽአቱ ጊዜ ከመቃብር ተፈንቅለው እንደሚወጡ ይህንን በእርግጥ በጭብጥ ተረድተውታል። ጳውሎስ ለተሰሎንቄ ቤተክርስቲያን ምዕመናን እንዲህ ብሎ ነው የሚመክራቸው። በተሰሎንቄ 4 ከ16 እስከ 18 ያለውን ላውጣና ላንብብ። በአንደኛ ተሰሎንቄ 4 ከ16 እስከ 18 ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድሞ ይነሳሉ። ከዚያም በኋላ እኛ ሕያዋን የሆንን የምንቀረው ጌታ በአየር ለመቀበል ከእርሱ ጋር በዳመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። እውነት በጣም የሚያጽናና ቃል ነው። እግዚአብሔር ለዚህ ለሚያጽናና ቃሉን እግዚአብሔርን ማመስገን ይገባል። የመከራቸውም የነበረው እንግዲህ ስለሞቱት ወዳጆቻቸው ተስፋ በመቁረጥ እንዳያዝኑ ነው። በሞት የተለዩዋቸው ወዳጆቻቸው ጌታ ዳግም ሲመጣ እንደገና እንደሚያያቸው የገለጸው። እኛም ዛሬ በዚህ ተስፋ ቃል በመታመን እንጽናናለን። ጌታ ይህንን ብሩህ ተስፋ አጥብቀን እንድንይዝ በመንፈሱ እንዲረዳን እግዚአብሔር ይርዳን ለማለት ነው።
አሜን አሜን።
ጥሩ፣ ይሄንን አስቀምጨዋለሁ።
እንግዲህ ቅድም አጸደ እንዳለችው የክርስቶስ ዳግም ምጽአት የሚያከናውነው አንድና ትልቅ ነገር አለ። ያው ምንድነው? ኃጢአት ከምድር ይጠፋል። በሽታ፣ መከራ፣ ሞት፣ ድህነት፣ ኢፍትሐዊነት፣ ጭቆና ፍጻሜ ያገኛሉ። ያ አሁን የምንኖር ፍጥረት ሁሉ ይቃትታል አይደለም ሐዋርያው ጳውሎስ በሮሜ? አንድ የሚወዳቸውን ሞት እየቀማ ያስቸገረው ሰው ምን አለ? ለሁሉም ጊዜ አለው ብሏል ሰለሞን፣ እጠይቀው ነበር አግኝቸው ቢሆን የሞትስ መሞቻው መቼ እንደሚሆን። እና ለዚህ ሰውዬ መልሴ ሞት የሚሞተው ክርስቶስ ሲመጣ ነው። የክርስቶስ ሁለተኛ መገለጽ ሲሆን ነው። እና አሁን አጸድዬ ያቀረበችው ይህንን የሚያከናውነው የክርስቶስ ሞት እንዲሞት ይሆናል። ሞት ሆይ መውጊያህ የት አለ የተባለው ለዚህ ነው። Okay፣ ምክንያቱም ሙታን ከመቃብር ይነሳሉ። እህት የመንዝ በዚህ ላይ ሀሳብ አለሽ የምትጨምሪው በእሑዱ ላይ ወይስ ወደ ሰኞ?
ትንሽ ብጨምር ደስ ይለኛል። በተስፋ የተገፋፋ መታሰቢያ ጥቅሱን ምን ይለዋል? በጣም የታወቀ ያወቅኩትም አሁን ነው ያወቅኩት፣ እንደዚህ አላስተዋልኩትም፣ የታወቀም ጥቅስ እንደሆነም አላስተዋልኩትም ይባላል። እነሆ አምላካችን ነው አመንን፣ እርሱም አዳነን። እግዚአብሔር ይህ ነው፣ በእርሱ በማዳኑም ደስ ይበለን፣ ሐሴትን እናድርግ ይላል። እና እኛ መምጣት ተስፋ የምናደርገው ተስፋ የሚያመጣው ለውጥ አለ ወይ በህይወታችን? የክርስቶስ የመጀመሪያውን ምጽአት አስታውሱ እንደሆነ ያ ስምዖንና እንደሚወለድ እንደሚመጣ ይጠብቁ ነበር አይደለም? ያንን chance አግኝተው ስምዖንም በእጁ አቅፎት ነበር ክርስቶስን። እና የክርስቶስን መምጣት ደቀ መዛሙርቶቹም በጊዜያቸውም ደግሞ ይጠብቁት የነበረ ነገር ነው። ግን በዚህ በጳውሎስ አንድ የሚለን ነገር አለ። በሁለተኛ ጴጥሮስ 1:19 እና 20 ላይ እንደዚህ ይላል፣ ከእርሱ የትንቢት ቃል አለን፣ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪመጣ ድረስ ሰው በጨለማ መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህንን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ስለዚህ ይሄ ትንቢት ይሄ ቃል በደንብ አድርጎ አስተውሎት ነበረ። የመታሰቢያው ጥቅሱ ምንድነው? በእርሱ ታመኑ፣ እሱ ላይ እምነታችሁን አድርጉ። የክርስቶስን መምጣት ተስፋ እያደረጋችሁ ተስፋውን ቀን ለማወቅም ባትጓጉ፣ እሱ ግን በቃሉ ስላለ ይሄንን ቃሉ በሱ ታመኑ። ምክንያቱም ለጴጥሮስ ከክርስቶስ ጋር ጊዜ አጥፏል። ቃሉን በደንብ አድርጎ አስና እግዚአብሔር ግን ያለውን በጊዜውና በሰዓቱ ያደርገዋል። የሰኞውን በዚሁ ልቀጥል ወይስ ጥያቄን መጀመሪያ ትሰጠኛለህ?
የሰኞ እንግዲህ አንዳንድ ነጥቦችን ማንሳት እፈልጋለሁ። የሚለው ምንድን ነው? ጊዜውን መጠባበቅ ነው የሚለው፣ ጊዜውን መጠበቅ ነው። ነገር ግን አንዳንድ ሰዎች ለምሳሌ አንደኛ ተሰሎንቄ፣ ቅድም አጸደ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 14 እና 16 አንብባ ክርስቶስ እንዴት እንደሚገለጽ አቅርባ ነበር። ነገር ግን አንዳንድ ሰዎች ደግሞ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 2ን በመውሰድ፣ ማቴዎስ 25 6 13ን በመውሰድ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁን አጥብቃችሁ አውቃችኋልና የሚለውን በማንሳት ጌታ ተደብቆ ጻድቃንን ለመውሰድ ይመጣል የሚሉ አሉ። በዚህ ክፍል የተጠቀሱት፣ በሰኞ ክፍል የተጠቀሱት ጥቅሶች የጌታን ዳግም ምጽአት አስመልክቶ እንዴት ይመጣል ይላሉ? ምንድን ነው የሚሰጡት? የሰኞ ትምህርት የጌታን መምጣት አስመልክቶ እንዴት ነው የሚለው? ተደብቆ ወይስ እንዴት ነው? ጥቅሶቹ ምንድን ነው የሚያስረዱ?
እሺ፣ ከዛ በፊት በእውነትም አጸደ ያነበበችውን ተሰሎንቄ ላይ 4:18 ያለው፣ ነገር ግን ወንድሞች ሆይ እንዳትሆኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ቢያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና። ይህ ነውና እኛ ሕያዋን ሆነን መጣ ድረስ የምንቀር ያንቀላፉትን አንቀድምም። በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል፣ አስቀድመው ይነሳሉ። ከዚያ በኋላ ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ በዚህ ቃል ተጽናኑ ይላል እና ይሄ ቃለው ተስፋ ነው አይደለ? ፓፓ፣ አንተ ብዙ ጊዜ የምትለው ነገር አለ። በተለይ የሰዎች መቃብር ላይ ሄደው ለዘላለም የሚል ግን የሚለው በዚህ በተሰሎንቄ ላይ ምንድን ነው? እንዳንቀላፉ አይን እንደተዘጋ ወዲያው መከፈት እንደማለት ነው። የደቂቃ ያህል ነው ማለት ነው። የክርስቶስ መምጣት የዛን ያህል ቅርብ እንደሆነ ለሞቱትም እንደገና ደግሞ ክርስቶስ ምንድን ነው ያለው? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ እመኑ። በአባቴ ቤት ምን አለ? ብዙ መኖሪያ አለ። እሄዳለሁ፣ ቦታ አዘጋጅላችኋለሁ። እኔ ባለሁበት እናንተ ደግሞ እንድትሆኑ። ማለትም ክርስቶስ መጥቶ በዚህ ባዘጋጀልን ቦታ እንደሚወስደን በዚህ ላይ ይናገራል። ጊዜውን መጠባበቅ የሚለው ምንም እንኳን የፕሮቴስታንት ተሐድሶ አራማጆች ቃል በቃል ሁሉ የሚያዩትን፣ ጆሮቻቸው የሚሰሙትን እና ዳግም ምጽአት አምነው የነበረ ቢሆንም እያደር የዚህ መጽሐፍ ቅዱሳዊ እውነት አረዳዳቸው ተለወጠ። እንዴት? ታዋቂ ሰባኪዎች ክርስቶስን መንግስቱን በምድር ላይ ለመመስረት ለአመታት ሰላምን ለማስፈን እንደሚመጣ አስተምረው ነበር። ህይወትም መልፈስፈስ ብሎም ለመንፈሳዊ እሴቶች ግዴለሽ ቅርጽን አስከተለ። ክርስቶስ እንዴት እንደሚመጣ ከመናገሬ በፊት ግን አሁን አንተ ጥያቄውን ስታነሳ ያነሳቸው ጥያቄ ሀሳቦች አሉ። መጽሐፍ ቅዱሳዊ ሰዎች እንዴት የተረዱትን ማለት ነው። ምንድነው? ብዙዎች 1000 ዓመት ከዳግም ምጽአቱ በፊት እንደሚሆን የሚሉም አሉ። በዚህም የሚያምኑ አሉ። አንዳንዱ ደግሞ ይህ ምሳሌያዊ አነጋገር 1000 በራእይ 20 ላይ የሚናገረውን ይሄ ምሳሌያዊ አነጋገር ነው፣ በተምሳሌት የተገለጸ በእውነት የሚከሰት እንዳልሆነ አይደለም። እግዚአብሔር ሁልጊዜም እየሰራ ነው ያለው። የሚያቋርጠው ለመስራትም እግዚአብሔር የሚያቋርጠው ነገር የለም። ስለዚህ ክርስቶስ ሰዎች ለንስሐ ራሳቸውን እያጸዱ ይቆያሉ። በዚህ ንስሐ እንዲገቡ ራሳቸውን እያጸዱ እንዲቆዩ ነው። ሌላው ደግሞ ክርስቶስ አሁንም በድብቅ መጥቷል። በድብቅ የእሱ የሆኑትን ልጆች ደግሞ ወስዷል የሚል አስተምህሮች አሉ። ግን የሚለው ነገር አለ በሐዋርያት ስራ ላይ፣ በራእይ ላይ፣ በማቴዎስ 24 ላይ የሚላቸው ጥቅሶች አሉ። እነሱን ብናነባቸው ደስ ይለኛል። በሐዋርያት ከ10 ምን ይላል? ከ9 እስከ 11። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይኖቹ ሰወረ፣ ተቀበለ፣ ሰማይ ትኩር ብለው ሲመለከቱ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ወደ ሰማይ እየተመለከታችሁ ስለምን ቆማችኋል?
ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ዳመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ሳለ ምን ነው ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው።
እሺ፣ ቀጥዬ።
እሺ፣ ከዛ እንደገና በራእይ 1:7 ላይ ደግሞ ምን ይላል? እነሆ ከዳመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድር ወገኖች ሁሉ ከእርሱ ዋይ ዋይ ይላሉ። አዎን አሜን። በማቴዎስ 24 ላይ፣ በማቴዎስ 24:27 ላይ ደግሞ እንደዚህ ይላል። በአይናችሁ አትመኑ፣ መብረቅ ከምስራቅ መጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። በድን ወዳለበት በዚያ አሞራዎች ይሰበሰባሉ። 27 እዚሁ 31 ደግሞ ምን ይላል? መላእክትም ከታላቅ መለከት ድምፅ ጋር ይልካቸዋል፣ ከሰማያትም ዳርቻ እስከ ዳርቻ ከአራቱ ነፍሳት እርሱ የተባለ። ስለዚህም በሚስጥር የሚሆን አሁን መጥቶ ያለ ሳይሆን ክርስቶስ ሲመጣ ዋናው ማወቅ ምንድን ነው? ድምፅ አለ፣ ድምፅ እንሰማለን፣ በአይናችን እናየዋለን። እጅግ የክብር የሆነ በብዙ መላእክቶች በመታጀብ ነው የሚመጣው። የምድር መናወጥ ይሆናል። ሙታን ይነሳሉ። በትክክል የሚገለጽ በምሳሌያዊ የሆነ ሳይሆን በአይናችን የምናየው ድምፁንም የምንሰማ ክብር የተሞላበት ሞገስ ያለበት ነው የክርስቶስ መምጣት። አይን ሁሉ የወጉትም ሁሉ ያዩታል ይላልና።
እሺ፣ ጨረስሽ የሚዬ?
አዎ።
ሀሳብሽን አጠናቀሽ? በጣም ጥሩ።
አዎ።
እህት አጸደ፣ በዚህ ላይ የምትጨምሪው ሀሳብ አለ? በሰኞ ላይ ጊዜውን መጠበቅ በሚለው ላይ።
የሚዬ ጥሩ አርጋ አስቀምጠዋለች። ምንም የምጨምረው የለም። ያው በተስፋ ቃሉ ሁሉን ነገር ተጽፎልናል። በእርግጥ ጥቅሱንም እየጠቀሰች ስላስቀመጠች እግዚአብሔር ይባርካት።
አሜን። አዎ፣ እንግዲህ የእግዚአብሔር ቃል ቅድም እንዳነሳ ነው መግቢያው ላይ የክርስቶስን ምጽአት አስመልክቶ በማያሻማ ሁኔታ አስቀምጦታል። አንደኛ እንደሚመጣ ይሄ ጥርጥር ሊኖረን አይገባም። ክርስቶስ ይመጣል። ቅድም አሁን የመንዝ ያነበበችው በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እነሆ ወደ ሰማይ ሲሄድ ያያችሁት ኢየሱስ ክርስቶስ ምን ይላል ነው ያሉት መላእክቱ። ተመልሶ ይመጣል፣ ተመልሶ ይመጣል። እና የኛ ኃላፊነት ምንድነው? ይሄን ተመልሶ የሚመጣውን ጌታችንና መድኃኒታችንን መጠበቅ ነው። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር ላይ እኛ ግን አገራችን በሰማይ ነው፣ ከዚህ የሚመጣውን ጌታችንና መድኃኒታችን ኢየሱስ ክርስቶስን እንጠብቃለን ነው የሚለው። ስለዚህ የክርስቶስ የመምጣት ተስፋ እንዲሁ ተራ ተረት አይደለም፣ የሚሆን ነው። ለምን ቢባል ቅድም እህት የመንዝ እንዳነሳችው በመጀመሪያ ክርስቶስ መጀመሪያ ለኃጥአን ለመሞት ይመጣል የሚሉት ትንቢቶች ተፈጽሞ ክርስቶስ መጥቶ ነበር፣ መጥቷል አይደለም? ስለዚህ ለኃጢአታችን ሞቶ ሞትን ድል አድርጎ ወደ ሰማይ ከሄደ በኋላ ቅድም እህቶች እንዳነበቡት ለእኛ ቦታ ለማዘጋጀት ይላል፣ ተመልሶ ይመጣል። ያን አስመልክቶ ደግሞ የተጠቀሱት ጥቅሶች በቂ ናቸው እዚህ ላይ እየተነበቡት። እና ይሄ ተደብቆ ይመጣል፣ አይታየም። ቅድም እንዳለችው እንዲያውም ሺው ዓመት ተጀምሯል።
የ1000 ዓመት የክርስቶስ 1000 ዓመት የሚነግስበት በምድር ነው፣ ያ ተጀምሯል የሚለው ትምህርት በሙሉ መጽሐፍ ቅዱሳዊ አይደለም። ያ 1000 ዓመት የሚጀምረው ክርስቶስ መጥቶ ልጆችን በሰማይ ከወሰደ በኋላ ነው። ያ 1000 ዓመት የሚሆነው በሰማይ ነው እንጂ በምድር አይደለም። ጻድቃን ቅድም እንዳነበብነው በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ወይም 14 እና 16ን እንዳነበብነው ሁላችንም ወደ ሰማይ ተነጥቀን በመሄድ በሰማይ ለ1000 ዓመት እንቆያለን። እና ይሄ መጽሐፍ ቅዱሳዊ ያልሆኑ የሚያወናብዱ ብዙ ትምህርቶች በተለያየ ዘመን ውስጥ ተከስተው ነበር። ብዙዎችን አሳስተው ከእውነቱ አርቀዋል። የእግዚአብሔር ቃል በማያሻማ ሁኔታ የሚናገረው ቅድም አሁን እህቴ የመንዝ እንዳለችው ጌታ ኢየሱስ ክርስቶስ እመጣለሁ ነው፣ እነሆ ቶሎ እመጣለሁ፣ ራእይ 22 እመጣለሁ ካለ ይመጣል። ቃሉን የሚጠብቅ አምላክ ነው። ከጊዜ አንጻር ብዙ ማለት እንችል ነበር፣ ነገር ከጊዜ አንጻር እዚህ ላይ እንትን በልና ወደ ማክሰኞ እንሂድ። የማክሰኞውን የምታቀርብልን እህተ አጸደ ነች። እንግዲህ አጸደ የጌታ ኢየሱስ ክርስቶስን ዳግም ምጽአት በጉጉት ይጠብቁ ከነበሩት አንዱ የጌታ ክርስቶስን ምጽአት አስመልክቶ መጽሐፍ ቅዱስ ምን እንደሚል ከፍተኛ ጊዜውንና ጉልበቱን መስዋዕት ያደረገው የሰባተኛ ቀን አድቬንቲስት ቤተክርስቲያን መስራች ከሆኑት አንዱ ዊሊያም ሚለር ነው። እና እንደምናውቀው ሰንበት ትምህርቱም ያነሳዋል። እንደምናውቀው መዳን በክርስቶስ የሚለውን ትምህርት የፕሮቴስታንት ንቅናቄ መሪዎች ተደብቆ የነበረ ትምህርት ነበር። ነገር ግን መዳን በክርስቶስ የሚለውን ተደብቆ የነበረው የፕሮቴስታንት መሪዎች እውነት አምጥተው ወደ ህዝቡ በማምጣት ህዝቡ የሚድነው በክርስቶስ እንጂ በሌላ በማንም እንዳልሆነ እንዲረዱ እንድንረዳ ወይም ህዝቡ እንዲረዳ አድርገዋል። ይሄ እነሱ ያመጡት እውነት ነው። ዊሊያም ሚለርም መጽሐፍ ቅዱስን በማጥናት መጽሐፍ ቅዱስን በመመርመር የክርስቶስን መምጣት አስመልክቶ ግልጽ ያደረገው እውነት አለ። ያ እውነት ምንድነው? ሰንበት ትምህርቱ ስለዚያ ምን ይላል? እስኪ ሀሳብሽን አካፊ የማክሰኞውን።
እግዚአብሔር ይህንን ተሐድሶ መልእክት እንዲያስፋፉ በ18ኛው መቶ ክፍለ ዘመን ከተጠቀመባቸው ሰዎች አንዱ ዊሊያም ሚለር ነው። ዊሊያም ሚለር የተወለደ በአውሮፓውያን አቆጣጠር February 15 1782 ሲሆን የሞተው ደግሞ December 20 1849 ላይ ነው። በ67 ዓመቱ ነበረ የሞተው። በወጣትነቱ ዘመን የውትድርና አገልግሎት ከሰጠ በኋላ የእንግሊዝ ጦር በአሜሪካዊ ጦር ሲሸነፍ የውትድርና አገልግሎቱን ትቶ በግብርና ዘርፍ ተሰማራ። ከልጅነቱ ጀምሮ ብዙ መጽሐፍን ማንበብ የሚወድ ሰው ነበረ። የሰው ልጅ ህይወት ሞትና ከሞት በኋላ የሰው እድል ፋንታው ምን ይሆን የሚለው መሰረታዊ ጥያቄዎች ዘወትር በህሊናው ይመጡበት ነበረ። በፕሮቴስታንት ቤተክርስቲያን አማኝ ከሆነ በኋላ መጽሐፍ ቅዱስ ከፍጥረት ጀምሮ በጥንቃቄ ጥቅስን ከሌላ ጥቅስ ጋር በማስተያየት ለማጥናት ወሰነ። በዚህ ጥናቱ ጊዜ ነበረ በዳንኤል 8:14 ላይ የተጠቀሰው ጥቅስ ፍቺ በልቡ የበለጠ የገባው እና እስቲ አብረን እንመልከት። የዳንኤል 14 8 ይቅርታ 8:14 ላይ የተጠቀሰው እርሱ እስከ 2300 ማታና ጠዋት ድረስ ነው፣ ከዚያም በኋላ መቅደሱ ይነጻል አለኝ። እና በተለይም ከዚያ በኋላ መቅደሱ ይነጻል የሚለው የጥቅስ ሐረግ ጌታ ኢየሱስ ዳግም የሚመጣበት ጊዜ ነው የሚለው የግል ሐሳብ በመተርጎም ይህንን አዲስ ብርሃን ለሰው ሁሉ ማሳወቅ አለብኝ ብሎ ተነሳ። በ2300 ቀናቶች አንድ ቀን እንደ አንድ ዓመት በሚለው ስሌት በመቀመር ጌታችን ኢየሱስ ክርስቶስ በ1844 ዓመተ ምህረት ዳግም ይመጣል ብሎ መስበክ ጀመረ። በዚህ ትምህርቱ ታላቅ ስብከቱ በብዙ መቶ የሚቆጠሩ ሰዎችን ልብ ለመማረክና ለመግዛት ችሏል። ዋናው ከዚህ ታሪክ ክስተት እንደምንማረው የሚገባን የዊሊያም ሚለር የተሳሳተ የመጽሐፍ ቅዱስ አተረጓጎም ሳይሆን የተጠቀመበትን የመጽሐፍ ቅዱስን አጠናን ዘይቤ ነው ልመለከት የፈለግኩት። የተጠቀመበት የአጠናን መንገድ በመጽሐፍ ቅዱስ ውስጥ ያሉትን የትንቢት ጥቅሶች በመጽሐፍ ቅዱስ ራሱ እንዲፈታልን ከሌላ ማጣቀሻ ጥቅሶች ጋር እያስተያየ ማጥናት ነው። ጥቂት ጥቅስ ከዚህ፣ ጥቂት ጥቅስ ከዛ በማስተያየት የማጥናት መሪ መከተል እና በመጽሐፍ ቅዱሳችን በተለያዩ ሰዎች በብዙ ዘመናት ልዩነት የተጻፉ የመጽሐፍ ጥርቅሞች ናቸው። የተጻፈውም በመንፈስ ቅዱስ ምሪነት ስለሆነ ስናጠና እኛም ልክ እንደ ዊሊያም ሚለር ጥቂት ከዚህ ጥቂት ከዚያ ጥቅስ እያጣቀስን በመጽሐፍ ቅዱስ ውስጥ ያሉትን ወርቃማ እውነቶችን መጽሐፍ ቅዱስ ራሱ እንዲፈታልን ማድረግ መፍቀድ አለብን። በኢሳይያስ 28 ከ9 እስከ 10 ይህንን ሀሳብ የሚደግፍ ምህሮ ተጽፎልናል እና ለዚህ ነው ይህንን ማየት የፈለግኩት። እውቀትን ለማን ያስተምረዋል? ወይስ ወሬ ማስተዋልን ለማን ይሰጣል? ወተትን ለተወ ወይስ ጡትን ለጣሉ ነውን? ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ ነው ይላል። ይህ የእግዚአብሔር ቃል በመንፈስ ቅዱስ ምሪ የተጻፈ ስለሆነ የምናስተውለው በመንፈስ ቅዱስ እርዳታ ብቻ ነው። በዮሐንስ 16:13 ላይ እና በሁለተኛ ጴጥሮስ 1 ከ19 እስከ 21 ስለነዚህ ጉዳይ በደንብ ተጽፎልናል እና እስቲ አብረን እንመልከት። በዮሐንስ 16:13 ላይ ምን ይላል? ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይነግራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እና ይህንን በደንብ የክርስቶስ መምጣቱን ሁሉ በዚህ በደንብ ያረጋግጥልናል ማለት ነው። እና ሁለተኛ ጴጥሮስ 1 ከ19 እስከ 21 ያለውን ደግሞ በእርሱ ይልቅ እጅግ የጸና ትንቢት ቃል አለ። ቅድም እህቴ የሚ ይህንም ጠቅሰዋለች። ምድር እስኪጠባ ድረስ፣ ንጋትም ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚያበራ መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልኮ ቅዱሳን ሰዎች በመጽሐፍ ቅዱስ ተነድተው የተናገሩ እና እዚህ ላይ ነቢዩ ዳንኤል እና ጓደኞቹ እግዚአብሔር በመንፈስ ቅዱስ ሞልቷቸው በባቢሎን አሉ ከሚባሉ ጠቢባን ሰዎች ሁሉ የበለጠ አስተዋዮችና ጥበበኞች አደረጋቸው። በዳንኤል 1:17 ላይ እንዲህ ተብሎ ተጽፏል። ለእነዚህም ለአራት ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትና ማስተዋልን ሰጣቸው። ዳንኤልም በራእይ በህልምም ሁሉ አስተዋይ ነበረ። እኛም ልክ እንደ ዳንኤል ጓደኞች ቃሉን በሚገባ በመጽሐፍ ቅዱስ እርዳታ ልናጠና ይገባል። እና የሚቀጥለውን ጥቅስ ደግሞ ላነብ የምፈልገው በአንደኛ ጴጥሮስ 1 ከ10 እስከ 11 ያለውን ነው።
አብረን እንመልከት። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱ በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ። በነቢያት የተጻፈልንን ትንቢታዊ መጽሐፎች የሰው ልጆች እንዳይረዱት ተደርጎ የተጻፈ ሚስጥር አይደለም። ሰው ከልቡ እነዚህን ትንቢቶች ለመረዳት ከፈለገ አምላኩን ጥበብ እንዲያበዛለትና ማስተዋል እንዲሰጠው በጸሎት እየለመንን የምንተጋ እና ለመረዳት እንድንችል ያደርገናል ለማለት ነው። ለምሳሌ በመጽሐፍ ቅዱስ ውስጥ በትንቢት ውስጥ እዚህ ሰንበት ትምህርታችን ላይ እንዳስቀመጠው ስለ አውሬዎች፣ ስለ ውሃ፣ ስለ ንፋስ ሲናገር ነበረ እና ይህንን እስቲ አብረን እንመልከተው። አውሬዎችን ስንመለከት ምንድን ነው የሚያሳየን? መጽሐፍ ቅዱስ ላይ እንደሚያመለክተን በዳንኤል 7:17 ላይ የምናገኘው አውሬዎች የሚያመለክተን ትርጉም በዳንኤል 7:17 ላይ እነዚህ አራቱ ታላላቅ አራዊት ከምድር የሚነሱ የአራት ነገስታት ናቸው ይላል። በዚህ ውስጥ ንፋስ ሲል ጥፋት፣ ንፋስን ደግሞ ጥፋትን እንደሚያመለክት በኤርሚያስ 49:36 እንዲሁም ራእይ 7 ላይ እናገኘዋለን። እሱን ቤታችሁ ተመልከቱት ለማለት እወዳለሁ። ውሃን ደግሞ እዚህ ላይ የሚያመለክተን የውሃ ትርጉም ራእይ 17:15 ላይ ለወገኖች ብዙ ሰዎች፣ ህዝብ፣ ቋንቋ፣ ወገኖች፣ ብዙ ሰዎች፣ አሕዛብም ቋንቋዎችም ናቸው። በትንቢት ውስጥ ውሃ የሚለው ቃል ያው የሰዎችን እንደሚያመለክት በደንብ ያሳየናል። እዚህ ላይ ደግሞ ስለ ሴት የሚል ደግሞ ተጽፎልናል። የሴትን ደግሞ የሚያሳየው በትንቢት ውስጥ የሚለው ቃል ቤተክርስቲያንን እያመለከተ ያሳየናል እና ኤርሚያስ 6:22 ላይ እና ኤፌሶን 5:22 እስከ 32 ልንመለከት እንችላለን። እዚህ ጋር ኤፌሶን 5 ከ22 እስከ 32 ሚስቶች ሆይ፣ በአጠቃላይ አላነበውም። ይህንን እንግዲህ ይህንን አጠቃላይ አስተሳሰቡን እዚህ ጋር የምንመለከተው በሴት አመልክቶ ቤተክርስቲያን ለክርስቶስ እንደምትገዛ ይላታል። በሴት አጻጻፍ ጽፎታል ለማለት ነው። እንደገና ደግሞ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ይላል። በሌላ በኩል ደግሞ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ሌላ ደግሞ ቅድስና ያለ ነውር ትሆን ዘንድ ክብረት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። በሌላው ደግሞ ወረድ ብለን ስንመለከት ክርስቶስ ደግሞ ለቤተክርስቲያን እንዳደረገላት፣ ወረድ ብለን ደግሞ ወደ መጨረሻው ስንመለከት ይህ ምስጢር ታላቅ ነው፣ እኔ ግን ይህንን ስለ ክርስቶስና ስለ ቤተክርስቲያን እላለሁ። እንግዲህ በሴት አስመስሎ እንደ ጻፈልን ነው እዚህ ጋር የምናየው እና ያው ተምሳላዊ እንደሆኑ ነው በደንብ መጽሐፍ ቅዱስ የጻፈልን። እንግዲህ የመጽሐፍ ቅዱሶችን ትንቢቶች እንደዚህ አይነት አጠናን ጥቅስን በጥቅስ በመፍታት በመጽሐፍ ቅዱስ አመራር እንድናጠና እግዚአብሔር ይርዳን ለማለት እወዳለሁ። እዚህ ጋር ላቁምና ከሰዓት አንጻር።
በጣም ጥሩ። እግዚአብሔር ይስጥልን እህት አጸደ፣ በደንብ አድርገሽ አቅርበሽዋል እና የእግዚአብሔርን ቃል ወይንም ደግሞ የክርስቶስን ዳግም ምጽአት አስመልክቶ ዊሊያም ሚለር ያደረገው ነገር ቢኖር ምንድነው? መጽሐፍን የእግዚአብሔርን ቃል በእግዚአብሔር ቃል እያዛመደ እያገናኘ ወደ እዚህ የክርስቶስን ምጽአት አስመልክቶ ቅድም አጸደ ወጣ ያነሳቸውን ነጥቦች የሆነውን ዘላለማዊ እውነት በዘመኑ ለነበሩትም ለእኛም ያስቀመጠልን እርሱ ነው። ነገር ግን አንድ ሀሳብሽን እንትን በል፣ እኔ በኋላ እናገራለሁ። ሀሳብ አለሽ በዚህ ላይ?
ቆይ የለኝም። አንተ ተናገር።
Okay። ዋናው ነጥብ ዊሊያም ሚለር ያደረገው ሌላው ነጥብ ምንድነው? ጸሎት፣ በእግዚአብሔር ፊት በጸሎት አብዝቶ ይቀርብ ነበር። ለዊሊያም ሚለር ዊሊያም ሚለርን እውነቱን የገለጸለት ችሎታ ስለነበረው ወይም እሱ ለየት ያለ ከሰዎች የተለየ እውቅ ማነው አእምሮ ስለነበረው መንፈስ ቅዱስ ነው። የምታስታውሱ እንደሆነ ሶስተኛው የሰንበት ትምህርት ስናጠና የተጠቀሱ ሁለት ጥቅሶች አሉ። ይህንን አስመልክቶ መንፈስ ቅዱስ የዘላለማዊን እውነት እንዴት እንደሚጠቅስልን እነሱን ሁለት ጥቅሶች ላንብባቸው ተቀራራቢ ስለሆኑ። አንደኛው የሚገኘው ሁለት ማነው ዮሐንስ ወንጌል ምዕራፍ 14 ቁጥር ከ25 እና 26 እስከ 27 ላንብበው። ምናልባትም ከእናንተ ዘንድ ስኖር ይሄንን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኙ እርሱ ሁሉን ያስተምራችኋል። አስተማሪው ማን ነው? መንፈስ ቅዱስ። ቅድም በመግቢያችን የጋበዝነው እግዚአብሔር መንፈስ ቅዱስ ይሄንን ለእኛ የሚገልጽልን ለእናንተም ያብራራላችሁ ዘንድ ነው። ሌላው እኔ መረጥኳችሁ እንጂ እናንተ አልመረጣችሁም፣ አብም በስሜ የምትለምኑ ነው። ከእንግዲህ ይቅርታ 15 ከእንግዲህ ወዲህ ባሮች አላችሁም፣ ባሪያ ጌታው የሚያደርገውን አያውቅም። ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችሁ ነው። እኔ መረጥኳችሁ እንጂ እናንተ አልመረጣችሁም። አብ በስሜ የምትለምኑት ሁሉ እንዲሰጣችሁ ልትሄድ ሶሪ ይሄን አይደለም የፈለኩት ቁጥር 20 16 28 እኔ ብሄድ ግን እርሱን እልክላችኋለሁ። ይቅርታ 16:8 ነው የፈለኩት። እኔ ብሄድ ግን እርሱን እልክላችኋለሁ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአትም በእኔ ስለሚያምኑ፣ ስለ ጽድቅ ወደ አብ ስለሚሉ ከዚያም በኋላ ስለማታዩ ነው። እና መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ነው አስተማሪውና ገላጩ። Okay፣ ቅድም እንዳለችው ጊዜያችን እየሄደ ነው። ወደ መጨረሻው ክፍል እንግዲህ እህት የመዝ የሮቡን የምታቀርቢ አንቺ ነሽ። ነገር ግን የሮቡና የሐሙሱ የተያዘ ነው። እዛ በመጨረሻ በሐሙሱ ላይ ተጨማሪ ሀሳብ ካላት እህት አጸደ ልትጨምርልን ትችላለች። እና ወደ ሮቡ በምንመጣበት ጊዜ የዳንኤል የሚያተኩረው ዳንኤል 8:14 ነው። ቅድም እንዲያውም ርዕሱ የሚለው የዳንኤል 8:14 2300 ቀናት ይላል። እና ጥያቄው ምንድነው? የዚህ የ8:14 ዳንኤል 8:14 የሚነግረው ምንድነው? ይህ ጥቅስ ከ2300 ቀናት በኋላ ምን ይሆናል ነው የሚለው። ዳንኤል 8:14 ከ2300 ቀናት በኋላ ምን ይሆናል ነው የሚለው። ሌላው ከዚህ ጋር አያይዘሽ አድረስ እንድትመለከችው የምፈልገው መልአኩ ተልኮ የመጣው መልአክ ለዳንኤል የዳንኤል 8:14ን ትርጉም በመጀመሪያ አልነገረውም። ለምን? ምክንያቱ ምንድን ነው? በኋላ መጥቶ ነው የነገረው። ለምን? ምን ይመስልሻል? በአጠቃላይ ግን እንደው ከ8:14 ጋር የተያዘውን እድምታ እስቲ እድምታ አስራ በሌላ መልኩ አምስት ማነው የሐሙሱ ረጅሙ የጊዜ ሰሌዳ ይላል። ይኸው ነው 2300 ቀናት በኋላ ምን ይሆናል ይላል? መቅደሱ ይነጻል ይላል። እና ይሄ የሚጀምረውስ መቼ ነው? የሚያበቃውስ መቼ ነው? የረጅሙ የትንቢት ወይም 2300 ቀናት የሚለው እስኪ እነዚህ ነጥቦች አንስተሽ ሀሳብሽን አካፊን። ከዛ አጸደም እንደዚሁ ታካፍለናለች።
እሺ፣ አመሰግናለሁኝ ወሬ። ያን የጠየቃቸውን ጥያቄዎች ሁሉ እኔ ባልመልሰው አንተም እንደምትነካው ተስፋ አደርጋለሁኝ። በዚህ መጀመሪያ ደረጃ ዊሊያም ሚለር ሰባተኛ ባፕቲስት የነበረ በዛ ሆኖ ነው ይሄንን ቀመር በመስራት፣ ማለትም የክርስቶስ መወለድ ቀመሩን፣ የመጠመቁን፣ መሞቱን፣ መነሳቱን ይሄንን የምናውቅ ከሆነ የመምጣቱንም ደግሞ የማወቅ አለን። ምንም እንኳን መጽሐፍ ቅዱስ ክርስቶስ የሚመጣበትን እንደማይታወቅ በማቴዎስ 24 እየተናገረ፣ እሱ ግን ይሄንን calculate ለማወቅ ጥረት አድርገዋል። ግን ያም ቢሆን እግዚአብሔር በዚህ movement ውስጥ በዚህ ታላቅ disappointment የተባለበት ጊዜ የነበረ ነው። ግን በራእይ 10 ላይ ያም ባፍ ጣፋጭ የነበረ ሆድ ሲገባ መራራ እንዴት እንደሆነ፣ ግን በዛም እግዚአብሔር ለሱ የሚቆሙትን ልጆች ራሱ የሚፈትንበት እንደነበረ፣ ምን ያህል ከክርስቶስ ጋር መሆናቸው መቆማቸው ያ ትልቅ disappointment የሆነበት ጊዜ ቢሆንም ግን ምን ያህል ክርስቶስን ይወዱት እንደነበረ እና እግዚአብሔርን ለሚወዱት እንዳሳቡ ለተጠሩት እንደሚለው በሮሜ ላይ ያ ነገር በእነሱም እንደተፈጸመ በዚህ ታሪክ ላይ እናያለን። ዳንኤል 8:14 ስለ 2300 ቀናት ነው የሚናገረው። ግን እዚህ የሰንበት ትምህርቱ ላይ የሚጠይቀው ጥያቄ አለ። ትንቢትን መረዳት በመዳን እቅድ ምን ሚና ይኖረናል? ትንቢት በእግዚአብሔር እቅድ ውስጥ ምን ያህል ግዙፍ እድምታ ያለው? እኛ 666 ምንድን ነው? 2300 ምንድን ነው? የተለያዩ ጥያቄዎችን ይህንን ቁጥሮች ማወቃችን ለእኛ የሚጠቅመን ምንድን ነው? ለደህንነታችን የሚያመጣልን ለውጥ ምንድን ነው ብለን እናስባለን። ግን እዚህ ላይ ሊያስቀምጥልን የፈለገው አንተ አሁን ያልከው የጀመረው መቼ ነው፣ እንደገና ደግሞ መጨረሻውም የት ላይ ነው የሚለው፣ አዎ ከደህንነታችን ጋር ክርስቶስ ባለበት በሙሉ እኛም በዛ የምንሆንበት ነው እና ክርስቶስ የት እንዳለ ልናውቀው የሚገባ እንደሆነ እንረዳለን። አንደኛው ነገር ለምን ቁጥሮቹ በራሳቸው ማወቃችን አለማወቃቸው ምንም ጉዳት ላይኖራቸው ይችላል። ነገር ግን እነዛ ቁጥሮች ምንን እንደሚወክሉ ለማወቅ ለደህንነታችን ያለንን አስተዋጽኦ አለው። ምን እንደሚወክሉ፣ ክርስቶስ የት እንደሆነ፣ ክርስቶስ ምን እንደሚያደርግ እንድናውቅ ተጽዕኖ አላቸው ለመንፈሳዊ ህይወታችን። በዘዳግም ላይ ወይ ዘሌዋውያን ላይ በአመት አንድ ጊዜ የስርየት ጊዜ ነበራቸው። የዛን በስርየት ጊዜ በጾምና በጸሎት ጊዜ የሚያሳልፉት ራሳቸውን በእግዚአብሔር ፊት የሚያዋርዱበት ጊዜ ነው እና በዚህ በ2300 ቀመር ውስጥ በእንግሊዝኛው ላይ ትንሽዬ chart አስቀምጧል። በዚህ በአማርኛው የሰንበት ትምህርት ላይ ግን አላየውኝም። የሚጀምረው ከምንድን ነው? ከሰባ ሱባኤው ይጀምርና ከ457 ሰባው ሱባኤው ሲቆረጥ 1180 ይመጣና ከ1180 1844 ላይ ያርፋል እና የዚህ የ2300 ሌትና ቀን ቤተ መቅደሱ ይነጻል የሚለው አንተ እንዳልከው በዳንኤል 8 ላይ መልአኩ መጥቶ ማለትም የዳንኤል ጥያቄ የነበረው ምንድነው? የዚህ 70 ዓመት አልቆ ወደ ኢየሩሳሌም ሄደን መቼ ነው የሚለው ጥያቄ ነበረ የእሱ ጥያቄ። ዊሊያምም እዚህ ላይ ቀመሩን ሲሰራ ምንድን ነው ያደረገው? ከአብርሃም ጀምሮ የእስራኤል ሕዝብ በምድረ በዳ የሆነውን አይቶ 400 ዓመት ያጠፉትን 70 ዓመት በምርኮ የነበሩበትን ጊዜ ያን ሁሉ እንደገና አይደለም በብሉይ ኪዳን ብቻ፣ በአዲስ ኪዳን ላይ ደግሞ ሲመጣ በማርቆስ 1:15 ላይ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። እንደገና ደግሞ በገላትያ ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር፣ እንግዲህ ይሄ የዘመኑ ፍጻሜ እንግዲህ ጳውሎስ አይሁዳዊ የሆነ ይሄንን እውነተኛ የሆነ ነገር እኮ ነው ቀምሩ። ይሄንን ከዛ ጋራ በማያያዝ በዚህ ጊዜ ክርስቶስ ይመጣል የሚለውን የጊዜ ሰሌዳ እንደሰሩ በዚህ ላይ እናያለን። እና ግን በዳንኤል 8 የተናገረው 2300 የሚለውን ዳንኤል ይታመምና የዛኛውን ትርጉም በዳንኤል 9 ላይ መልአኩ መጥቶ እንደገና ሲገልጽለት እናያለን። በዚህ የተረዳሁት ነገር ቢኖር ምንድን ነው? በዘሌዋውያን ላይ ክርስቶስ ከ1000 ዓመት በፊት ወደዚህ ምድር ከመምጣቱ በፊት ወደዚህ ወደ 1844 ወደሚለው ቀመር ሲደርሱ ክርስቶስ እነሱ የመሰላቸው already ክርስቶስ ተፈጸመ ያለውን በምድር ያለውን የቤተ መቅደስ ስርዓት በመስቀል ላይ የፈጸመውን የጨረሰውን ነገር ወደ ምድር መጥቶ የቤተ መቅደስ ስርዓት እንደገና በእሳት ምድርን እንደሚያጠፋት አድርገው ነበር calculate አድርገው ያሰቡትና የክርስቶስን ምጽአት ይመጣል ብለው ያሉት። ግን ደስ የሚለው ነገር ያ ሳይሆን እግዚአብሔር ደግሞ ሁልጊዜ በምንፈልገው ጊዜ የእውነተኛ የሆነውን ነገር አሁን ቅድም ማጸደም እንዳለችው በእግዚአብሔር መንፈስ በምንመራበት ጊዜ ከዚህም ከዚያም በምናድግ ጊዜ የሚመራን መራራ የነበረው በሆድ ጣፋጭ የሆነው ነገር ምንድን ነው? ክርስቶስ ወዴት እንዳለ በሰማይ መቅደስ እንዳለ እና ለእኛም ደግሞ የተሰጠን የጊዜ even አሁንም ለወደፊት ላለንበት አሁን ላለንበት ዘመን ራሱ የክርስቶስን ምጽአት እንድንጠባበቅ እንድናይ፣ አንደኛ ክርስቶስ ምን ብሏል? ወንጌል ለዓለም ሁሉ ይደርሳል። አንደኛ ለሱ መምጣት ምልክት፣ የክርስቶስ መምጣት ምልክት፣ የመጨረሻውን ፍጻሜ ምን እንደሚመስል፣ ምን መንግስት በመንግስት ላይ እንደሚነሳ እንኳን አይደለም እኛ ክርስቲያን ያልሆነ በዛሬ ጊዜ በዚች ምድር ላይ የሚሆነውን ነገር ስናይ ምንድን ነው ብለን እንድንጠይቅ የሚያደርግ ነው። እግዚአብሔር መንግስቱን ወደኛ ሊያመጣ ሲፈልግ የዚህን የምድር ጭንቀት የሚፈልግ ሆኖ አይደለም። ዳሩ ግን ያደረገልን ምህረት፣ ለምሳሌ ያህል ቀምሩን ስናይ ራሱ 70 ሱባኤው በ34 እንኳን ቢያልቅ እግዚአብሔር በዛ በ34 ቀጥ አላደረገውም። ከእስራኤላውያን ከአይሁዶች ወስዶ ለአሕዛብ ወንጌልን ሲሰጥ ምህረትን አድርጎ ነበረ እግዚአብሔር። እንደዚሁም ደግሞ አሁንም ለእኛ እግዚአብሔር ይሄንን አመታት ይሄን ያህል ጊዜ ሁሉ ክርስቶስ በቅድስተ ቅዱሳኑ ገብቶ እኛን በማማለድ ምህረት በማድረግ እንደዚሁም ደግሞ እሱ እስከሚመጣ ድረስ ያለውን ጊዜ የእኛን ሁኔታ እኛን ለማዘጋጀት ወደ ሰማይ ለመውሰድ ይሄንኑ የስርየት ጊዜ እንደሆነልን ለእኛም ይህንን የምህረት ጊዜ እያዘጋጀልን እንደሆነ በተለየ መንገድ በ1844 ይሄንን እንደሆነ ለእኛ በዚህ በትንቢት መንፈስ አማካኝነት እግዚአብሔር ለዚችን ቤተክርስቲያን ማለት እችላለሁኝ የገለጸልንና እውነት የሆነ ብርሃን የሆነ በዚህ ውስጥ ያለን፣ እናም እግዚአብሔር መንግስቱን ለመግለጽ ሀሳቡን የእሱን መምጣት በሚያስፈራ ሁኔታ እንድንስለው አይሆን ነገር አይደለም። እግዚአብሔር የምህረት አምላክ የሆነ እኛ በአይምሯችን እንድናውቀው እግዚአብሔር ማን እንደሆነ፣ ለእኛ ያለው ሀሳብ ምን እንደሆነ፣ የእሱ መንግስት የእሱ ሀሳብ ምን እንደሆነ፣ በተለይ ደግሞ ተባልን እንድናውቀው እንደሚፈልገው ደረጃ እንድናውቀው ስለዛ ይዘገያል። መምጣቱን የሚያዘገየው የእግዚአብሔር ምህረት ያደርግልን። አንዳንድ ጊዜ እስከ መቼ ድረስ ተብሎ መዝሙር ሲዘመር ራሱ ከመቼ እየተባለ ሲዘመር እንደ እግዚአብሔር ምህረትን እንደ ሁለተኛ ጴጥሮስ ላይ እናንተ ትድኑ ዘንድ ምህረትን እያደረገልን እንደሆነና እንደሚመጣም ጊዜውን እንደሚጠብቅና ጊዜውን እንደሚፈጽም፣ ይሄም የትንቢት ወይም ረጅሙ የትንቢት ጊዜ ያቆመውም በ18 ዓርብ እንደሆነ ክርስቶስ ወደ ቅድስተ ቅዱሳን እንደገባ እዚህ ላይ ይናገራል። እንግዲህ ከዚህ በተጨማሪ አንተ እንድትጨምርበት ደስታዬ ነው።
እሺ አጸዲ፣ የታጸደ ሀሳብ አለሽ በዚህ ላይ አሁን በተነሳው ረጅሙ የትንቢት ቀን ወይም ዳንኤል 8:14 በሚለው በሐሙሱና በሮቡና በሐሙስ ሀሳብ አሁን እህት የመንዝ ባቀረበችው ላይ?
በደንብ አስቀምጠዋለች። የመምጣቱን ቀን ማንም አያውቅም። በእርግጥ ተጽፎልናል። ማንም ሁሉ እንደ ሌባ እመጣለሁ ነው የሚለው። እንደዛም ሆኖ በማቴዎስ 24 ላይ የመምጣቱ ጊዜ ብዙ ጦርነት ይበዛል፣ ፍቅር ትቀዘቅዛለች፣ ሁካታ፣ ብዙ ነገር እንደሚሆን ተጽፎልናል። እና የሚዬ በደንብ አስቀምጠዋለች። ግን እኔ ልነካ የፈለግኩት በፋሪስ ንጉስ የነበረውን አርጤክሰስን ቂሮስ የሚባል ወይም ቂሮስ የሚባል ንጉስ በነበረበት ጊዜ እግዚአብሔር በ70 ዓመት በፊት በባቢሎን መንግስት የፈረሰውን ቤተ መቅደስ መልሶ እንዲሰራ መንፈስ አነሳሳው እና ይህንን የሚያስደንቅ ታሪክ በእዝራ መጽሐፍ 1 ላይ ተጽፎልን እናገኛለን። ይህንን የእግዚአብሔር ያሳሰበው ጉዳይ አርጤክሰስ፣ I'm sorry፣ ስሙን በደንብ ስላላልኩት፣ ዝም ብሎ ማለፍ ስላልፈለገ ከሀገራቸው ከምድራቸው ተሰደው በምርኮ ከእነርሱ ጋር በግዛት ላሉት ለእስራኤል ህዝቦችና እንዲሁም በግዞት ከነሱ ጋር አብረው ለነበሩ ሰዎች ሁሉ አዋጅ ሲያደርግ እናገኘዋለን። እና በእዝራ 1 ከ1 እስከ 3 ላይ ስንመለከት፣ እስቲ መጽሐፍ ቅዱሴን አንብቤ ላውጣና ላንብበው። ምን ይላል? በእዝራ 1 ከ1 እስከ 3 ላይ በኤርምያስ ከአፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋሪስ ንጉስ በቂሮስ በመጀመሪያ ዓመት እግዚአብሔር የፋሪስን ንጉስ የቂሮስን መንፈስ አስነሳ። እርሱም በመንግስቱ ሁሉ አዋጅ አስደረገ። ደግሞም በጸሐፍት አድርጎ እንዲህ አለ። የፋሪስ ንጉስ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በአይሁድ ባለችው በኢየሩሳሌም ቤት እሰራ ዘንድ አዞኛል። ከህዝብ ሁሉ በእናንተ ዘንድ ማንም ቢሆን አምላኩም ከእርሱ ጋር ይሁን፣ እርሱም በአይሁድ ወዳለችው ወደ ኢየሩሳሌም ይውጣ፣ በኢየሩሳሌም ለሚኖር አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይስራ። እና እግዚአብሔር የፋሪስን ንጉስ ልብ ብቻ ሳይሆን ያነሳሳው በዛ ጊዜ በነቢዩ ኤርሚያስ የተተነበየው የ70 ዓመት ምርኮ ዘመን የመነቃቃት የተረዱት የእስራኤል ህዝቦች ልብ ጭምር ነው። ስለዚህ ነው በኤርሚያስ 25:12 እና በእዝራ 1 ከ5 ላይ ልናነባቸው የምንወደው፣ ላነባቸው እወዳለሁ። እዚህ ጋ ምን ይላል? ኤርሚያስ 25:12፣ ይቅርታ። 70 ዓመትም በተፈጸመ ጊዜ የባቢሎን ንጉስና ያንን ህዝብ ስለ ኃጢአታቸው እቀጣለሁ ይላል እግዚአብሔር።
ከለዳውያንም ምድር ለዘላለም ባድማ አደርጋታለሁ። ዕዝራ 1:5 ላይ ደግሞ ምን ይላል? የአይሁድና የቢንያም አባቶች ቤት አለቆችም ካህናትም ሌዋውያንም በኢየሩሳሌም ያለውን የእግዚአብሔር ቤት ለመስራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳ ሁሉ ተነሱ ይላል። እና እዝራና የእስራኤል ልጆች የንጉስ አርጤክሰስ ጥሪ ተቀብለው የፈረሰውን የኢየሩሳሌምን ቤተ መቅደስ መልሰው ለመጠገን የሄዱበት ጊዜ በ457 ዓመተ ዓለም በክርስቶስ ልደት በፊት ነበረ። እና ይህንን ነው ሰንበት ትምህርቱ እንግዲህ የጠቀሰው። የሚዬ ደግሞ በደንብ ጠቅሰዋለች። ይህንን ልጨምር ብዬ ነው።
እሺ፣ በጣም አመሰግናለሁ። እንግዲህ ዳንኤል 8:14 እንዳየን እንዳነሳ ነው ከ2300 ቀን በኋላ መቅደሱ ይነጻል። ያን የመንዝ በደንብ አስቀምጠዋል። ነገር ግን ዳንኤል የሚለው ከ2300 ቀን በኋላ ነው እንጂ አመት በኋላ አይደለም። ታዲያ እንዴት ብለን ነው ወደዚህ ወደ 2300 ዓመት የመጣ ነው ለሚለው መጽሐፍ ቅዱሳችንን እንደምንለው ዘዳግም ምዕራፍ 14 ቁጥር 6 ነው። ዘዳግም ምዕራፍ 14 ቁጥር 34 በምናነብበት ጊዜ፣ ሕዝቅኤል 4:6 ሄደን በምናነብበት ጊዜ አንድ ቀን እንደ አንድ ዓመት ሆኖ እናገኘዋለን። በነገራችን ላይ ጊዜ የለንም። ስለዚህ summarize አድርጌ ልለፍ። የዳንኤልን ትንቢት አስመልክቶ ይህንን ከ2300 ቀን በኋላ መቅደሱ ይነጻል የሚለውን ትንቢት አስመልክቶ የተለያዩ አተረጓጎሞች አሉ። ችግሩ ምንድን ነው? ችግሩ ምንድን ነው? 2300 ቀን የሚለውን በቀን ከወሰንነው የትም አይደለም፣ ከ3 ዓመት ከእኩል ገደማ ነው የሚሆነው። ያ አይደለም። ስለዚህ ይሄ አተረጓጎም ትክክለኛው አተረጓጎም ይሄ historicist የሚሉት ወይም የታሪክ ላይ የተመሰረተ አተረጓጎም መጠቀሙ ከ2300 ዓመት በኋላ ቀን የሚለውን ዓመት በኋላ ብለን ማለት ነው። ቅድም የምን እንዳለችው መቅደሱ ይነጻል የሚለው ከአዋጁ ከታወጀበት ከ457 ጀምሮ እስከ 1844 እዛ ላይ ነው የዛሬው ሰንበት ትምህርት የሚያቆመው። የሚቀጥለው ከዛ በኋላ ያለውን የታላቁ ተጋድሎ ክፍል በሚቀጥለው ሳምንት እንመለከተዋለን በስምንተኛው ጥናታችን። ነገር ግን ቅድም አንድ ፓስተር አይጠገብ በዚህ በዳንኤል ምዕራፍ ጥናት ላይ ያለውን አንድ ነገር ይህንን ትንቢትና ትንቢት አለ። ትንቢት ወደፊት የሚሆን ታሪክ ነው። ታሪክ ደግሞ የተፈጸመ ትንቢት ነው። ለምሳሌ የክርስቶስ መምጣት መጀመሪያ መምጣቱ በብሉይ ኪዳን መጽሐፍ ምን ነበረ? ትንቢት ነበር አይደለም እንዴ? አሁን ግን ለእኛ ምንድን ነው? አሁን ላለነው እኛ ታሪክ ነው። ስለዚህ ትንቢት የተፈጸመ ነው። ታሪክ የተፈጸመ ትንቢት ነው። ትንቢት ደግሞ ወደፊት የሚፈጸም ታሪክ ነው። Okay፣ ዳንኤል እንግዲህ ዳንኤል ከተናገራቸው ትንቢቶች ከ2300 ቀን በኋላ መቅደሱ ይነጻል የሚለው በ1844 ተፈጸመ። ያ ከዛ በፊት ለነበሩ ሰዎች ትንቢት ነበር። ለእኛ ግን ምንድን ነው? ታሪክ ነው። እና እግዚአብሔር ታሪክን እርሱ የዓለማችንን ታሪክ እርሱ ወደ ፈለገው አቅጣጫ እየወሰደ የእሱን ዓላማና ግብ የሚያስፈጽምበት መሳሪያው ነው። እና አሁን ያየነው ያንን ግን ከመጨረሳችን በፊት ሰንበት ትምህርታችን ውስጥ ያለ አይመስለኝም። አንድ የሚስ ዋይትን ጥቅስ ላንብብና በዛ እናጠናቀው ከጊዜ አንጻር። የበለጠ ደግሞ ቅድም እንዳልነው ስለዚህ ማወቅ ከፈለጋችሁ የኛ የዋሽንግተን ዲሲ ሰባተኛ ቀን አድቬንቲስት ቤተክርስቲያን ፌስቡክ page አለ። እዛ Facebook page ላይ ጥያቄያችሁን ብትሰጡን ጥያቄያችሁን የበለጠ ጠለቅ ብለን ግን ጊዜ መመልከት ይችላል። ከጊዜ አንጻር ጠለቅ ብለን መመልከት አንችልም። ነገር ግን አሁን እንዳሉት ከጊዜ አንጻር Miss White The Great Controversy ገጽ 299 በእንግሊዝኛ የጻፈችውን በእንግሊዝኛ አነብና ከዛ በአማርኛ ገድፌ የተረጎምኩትን አቀርብላችኋለሁ። ከዚሁ ጋር የተያያዘ ነው። በጣም ወሳኝ፣ one of the most solemn and yet most፣ እንግዲህ አስታውሱ፣ እየተነጋገርን ያለ ነው ምንድነው? ስለ ክርስቶስ ዳግም ምጽአት ነው። የእግዚአብሔር ቃል ምን ይላል በሚለው፣ one of the most solemn and yet most glorious truths revealed in the Bible is that of Christ's second coming to complete the great work of redemption. ደህንነታችን ማን የደህንነት ታሪክ የሚፈጸመው ክርስቶስ ሁለተኛ ሲመጣ ነው። አሁንም የደህንነት ታሪክ እንደቀጠለ ነው። To God's pilgrim people so long left sojourn in the region and shadow of death, a precious joy inspiring hope is given in the promise of his appearing, who is the resurrection and the life, to bring home again his banished. The doctrine of the second advent is very key note of the sacred scripture. The doctrine of the second advent is the very key note, N-O-T-E, of the sacred scripture. እና ምንድነው የምትለው? በመጽሐፍ ቅዱስ ውስጥ ከተገለጹት በጣም የተከበሩና እጅግ የከበሩ እውነቶች አንዱ የክርስቶስ ዳግም ምጽአት ነው። ለምን ለሚለው ቅድም address አድርገናል። ቸነፈር፣ እርሃብ፣ ሞት፣ መለያየት የሚያበቃው ክርስቶስ ሲመጣ ነው። እና ደግሞ ምጽአት ታላቁ የቤዛነት ስራ ለማጠናቀቅ በሞት ክልልና ጥላ ውስጥ ለምንኖር ለኛ የክርስቶስ መምጣት ወሳኝ ነው። ማነው ክርስቶስን መምጣት የማይፈልገው፣ የማይመኘው? ምድር ሁሉ ይቃትታል ነው የሚለው እግዚአብሔር ቃል የሚለው። ሀሳብ አለሽ የሚዬ? እጅሽን አውጥተሽ።
አዎ፣ አንተ ያላነሳነውን part ስላነሳ እግዚአብሔር ይባርክ። ማለትም 1000፣ ይቅርታ፣ በሕዝቅኤል 4:6 ላይ እና በዘኍልቍ ላይ ያለውን ጥቅስ ስላነሳው እግዚአብሔር ይባርክ። ምን ለማለት ነው የፈለግኩት፣ ሰይጣን ይሄንን ትንቢት እንዴት ከመምጣቱ ጀምሮ ወደዚህ ሊመጣ እንዴት ያሳድድ እንደነበረ ነው የሁለተኛውን ምጽአት። ግን ይሄ ትንቢት ግን በፍጻሜ ላይ እንደደረሰ አንድ እሱን እንጥቦ እንድናየው ነው። ሁለተኛውም አሁን እየተናገርኩ ምንድነው የመጣው በጭንቅላቴ መልእክት፣ የአንደኛው መልእክት ምንድነው? በምድር ለሚሆኑ ለሚኖሩ ለአሕዛብ፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብሩንም ስጡት፣ ሰማይንና ምድርን ባህርንም የውሃንም ምንጮችም ለፈጠረው ስገዱለት። እና የመምጣቱ ይሄንንም እንድናስብበት ያደርገናል የዳግም ምጽአቱ ለማለት ነው።
እሺ፣ በጣም አመሰግናለሁ። የዚህ ፕሮግራም ተከታታዮች ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ከኛ ጋር ቆይታችሁ በረከት የሞላበት እንደሆነ ተስፋ እናደርጋለን። እንግዲህ የዛሬውን ጥናታችን በዚህ እናጠናቅቃለን። በዚህ አጋጣሚ ይህንን ጥናት ከኔ ጋር ሆነው ያቀረቡላችሁ ሁለቱን እህቶችን እህቴና አጸደ መርጋን እና እህቴ መንዝ ወልደ ዮሐንስ እንደገና ማመስገን እፈልጋለሁ። ፕሮግራማችን ጥናታችን ስንዘጋ እህት አጸደ ጸሎት ታደርግልናለች።
እሺ፣ እንጸልይ። ቅዱስ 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 የሆንክ አባታችን፣ በሰማይ የምትኖር፣ በእኛ መካከል ዘወትር መሆን የምትፈልግ የምትወድ አምላክ ስለሆንክ እጅግ እናመሰግንሃለን።
አሜን።
መምጣትህ ተጽፎልናል። ጌታ ሆይ፣ እኛ ያንን የመምጣት ሰዓትህን እየናፈቅን ነው። ጌታ ሆይ፣ ቸነፈር፣ ስቃይ፣ መከራ፣ በሽታ፣ ሐዘን መለያየትን የሚያስወግድ ስለሆነ ያችን ቀን እንናፍቃለን። እንዲሆንልንም ደግሞ ጌታ ሆይ ትረዳን ዘንድ ጸንተን እንድንቆም የመንፈስ ቅዱስ ሁል ጊዜ ምሪት ከኛ ጋር እንዲሆን አንተ እርዳን። ጌታ ሆይ ይህንን ትምህርት ሲያጠኑ እህቶቼ፣ ወንድሞቼ ጌታ ሆይ የአንተን መምጣት ደግሞ ያላወቁት የበለጠ እንዲያውቁና ጌታ ሆይ ተመራምረው ወደ አንተ እንዲደርሱ መንፈስ ቅዱስን ታበዛላቸው ዘንድ እለምንሃለሁ። ጌታ ሆይ ይህንን የመንፈስ ቅዱስ ስራ አንተ እንዲሰራ የምትፈልግ አምላክ ነህና ይህንን የተቀዳውን መልእክት ደግሞ ለብዙዎች ጆሮ፣ ለብዙዎች፣ ለአሕዛቦች፣ ለተለያዩ ሰዎች እንዲደርስ ፈቃድህን አድርግ። ዋና የምህረት ጊዜ አሁን እንደሆነ እንዲገባን፣ እንድንጠነቀቅ፣ የበለጠ ቃልህ የበለጠ እንዲሰራጭ እኛም በርትተን እንድንሰራ እንድንቆም አንተ ትረዳን ዘንድ እለምንሃለሁ። ጌታ ሆይ ጊዜውን ሰዓቱን እንደባረክ የእኛን ደግሞ ሰዓትና ጊዜ የምሽቱን ሰዓት አንተ ትረከበው ዘንድ በጌታ በኢየሱስ ክርስቶስ ስም እጠይቃለሁ። ከእያንዳንዳችን ጋር ሁን። አሜን።